ቺስቻሶ መብላት ካማራችሁ ከአብርሃም ታደሰ በተወለዳችሁ እንደ ቤተሰብዬ እንግዲህ ይኸው አብርሃም የመጨረሻ እንግዲህ ጊዜ ከቻይና ሀገር ሊወጣ እያለ እንግዲህ እስኪውት አረ ግን ኢትዮጵያ ነው የሚመስለውና እየበላ ነው እንግዲህ አብርሃም በላፊያ ብለናል። ሁሉም ነገር አለ፣ እነ ሚጥሚጣ አሉ። አረ ሁሉም ነገር አለ እንዴ! ምንም የሌለ የለም እንዴ! ግን ሽንኩርት መቁላላት ቀረ እንዴ? ቀረ እንዴ? ጥብስ ላይ እንዴት ከላይ ነገሩን ያው ነጭ ሀገር አምቦሃ ምናምንም አለ። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? Like፣ share፣ subscribe በማድረግ ብዙዎቹን እህቶቻችንን እንግዲህ በጣም ያሳሰበው ነገር እሱም እንግዲህ አረ እንዴት ነው ነገር አንድ ነገር በለው ብለዋል። ምኑ ስጋውን ነው ስጋውን ነው። እየበላችሁ እየበላችሁ ጊዜው ለእናንተ ነው። እየበላችሁ 3 አመት ከ11 ወር ከ15 ቀን ነው የቀረው የነበረው። አያጻጻፍ አያጻጻፍ፣ እውነትሽን እኮ ነው። እንደው ቀኑን ራሱ እኮ ትቆጥራላችሁ ማለት ነው። እና ቤተሰብዬ እንግዲህ አብርሃም ወደ እናት ሀገሩ ሊመለስ ሸኙኝ ልሂድ በቃ ይዘጋጅልኝ ሻንጣዬ ብለዋል። እንግዲህ ሻንጣውን ይኸው እንግዲህ እንትን ብለዋል። አብርሃም ወደ እናት ሀገሩ እንግዲህ የመጨረሻ በረራ ሊያደርግ ነው ማለት ነው። ሀገሩ ሊገባ ነው። እንግዲህ ኢትዮጵያ ሀገራችን በሰላም ትቀበል። ከስንት ቀን ቆይታ በኋላ ማለት ነው። እናንተ የሄደበትንም ረሳሁት እኮ ምን 17 ሰዓት ተጓዝኩኛል። 17 ሰዓት የት ነው ብዬ ስጨነቅ ሂሳብ ሳስብ ሳወርድ ስደምር ስቀንስ ቻይና ሀገር ሆኖ ቁጭ አለ ቤተሰብዬ። እና ብዙዎቹን የማዳም ቅመሞችን ያሳሰበው የአብርሃም ታደሰ ወደ ተለያዩ ሀገራቶች በመሄድ እንግዲህ ከቆይታ ከ4 ቀን ቆይታ በኋላ ወደ አገሩ ሊመለስ ነው። እንግዲህ ሩቲ ፏ ብትን ብላ ትቀበለዋለች። እነ ማርኬ ሁሉም ሰው በቃ እንዳለ ይቀበሏቸዋል። በቃ እንዴ የመጨረሻ ፓርቲ ይሆናል ብዬ ነው የማምነው። ሁለተኛ ወደ ውጭ ሀገር አልሄድም ብሎ ምናምን ቃል ያስገቡታል። ከዛ በኋላ በቃ እንዴ ይሄ ሁላ ሻንጣ አንገት አንገት እንዳም ሚዛን ሊያድርጎት ነው ወይስ መኪና ሊያስገድፎት ነው? እንደው ግራ ገባኝ እኮ እና በጣም ነው ያዘነው አብርሃም። እንግዲህ በሰላም ግባ ብለናል። ሌላ ክፉ ነገር ማንመኝልህም። ብዙ ነገሮች እንጠብቃለን። ግሬስ family ዎች እንግዲህ አይበላቸው።